ሰላም፣ እንዴት ናችሁ? ማላ ሀበሻዊት ነኝ። በያላችሁበት ሰላማችሁ ይብዛ። Subscribe ያላረጋችሁ subscribe አድርጉኝ። አዲስ የ YouTube channel ከፍቻለሁ። ዛሬ ማሳያችሁ ፊታችን ላይ ያ ደግሞ ቆዳችን ድርቅ የሚሉ ሰዎች ቀላል መፍትሄ ነው። በሳምንት ውስጥ፣ በ2 ሳምንት ውስጥ ለውጥ ታመጣላችሁ። ቆዳችሁ ሻወር ያ ደግሞ በሳሙና ስትታጠቡ ነጭ የሆነ ነጭ ያ ደግሞ እንደ ቡግር ሽፍ የሚልባችሁ ሰዎች መፍትሄው ከኔ ጋር ነው ያለ። እስከ መጨረሻው ቪዲዮውን እዩት። እንዴት ማዘጋጀት እንዳለብኝ አሳያችኋለሁ። ከማር ከ oil ዘይት ባንድ ላይ በማድረግ ነው እኔ የምጠቀመው ነው ማሳያችሁ። ለውጥ ታገኙበታላችሁ። ብዙ ጊዜ ደረቅ ቆዳዎች ሳሙና ያ ደግሞ የተለያየ ነገር መጠቀም አንችልም። Allergic ያ ደግሞ የተለያየ ነገር ያለብን ሰዎች ቀለል ያሉ ቤት ውስጥ ያሉ ማስኮችን ተጠቅመን ሳሙና ምናምን የሚያደርቅብን ከሆነ ፊታችን ወዝ ያለው ያ ደግሞ ልስልስ እንዳለ የሚውል አይነት ቆዳ እንዲኖረን የሚያደርጉ ከማር ከ oil ዘይት የምሰራቸው አሳያችኋለሁ። አሁን እየተቀባው እስከ መጨረሻው ቪዲዮውን እዩት። እወዳችኋለሁ። ማላ ሀበሻዊት ነኝ። እንዴት እንደምቀባና እንዴት እንደምሰራው ላሳያችሁ ነው። አብራችሁን ቆዩ። ሄደን አብረን እንየው። ከዚህ ጋር ማር አለኝ። ማር ቅድሚያ እዚህ ጋር ማር አለ ይታያል። Okay፣ ከዚህ ጋር 2 ማንኪያ ያ ደግሞ 1 ማንኪያ ስኳር አለኝ። ከዚህ ጋር 2 ማንኪያ oil ዘይት፣ ያ የደረቀ ፊት እስከሆነ ድረስ ግዴታ ዘይት ያስፈልገናል። ይህንን ሶስቱም በአንድ ላይ ነው የምንቀላቅለው። እዚህ ጋር ያለውን ለእናንተ ለማሳየት ብዬ ነው እንደዚህ ያደረግኩት። እዚህ ጋር እንደዚህ እንጨምራለን። Okay፣ ስኳሩንም እንጨምራለን። በአንድ እንቀላቅለዋለን። መጀመሪያ ስኳሩና oil ዘይቱን እንደዚህ በደንብ ካገናኘነው በኋላ ይታያል። ያ እዛ ደግሞ እንደምታዩት ማር አለን። ማር ወሳኝ ነው ለፊታችን። ቢያንስ በሳምንት አንዴ ማስክ ማዘጋጀት አለብን። ማስክ ቆዳችን እንደነበረው ነው የምናገኘው። በአንድ ላይ ልቀላቅለውና ልቀባው ማለት ነው። ማር፣ ስኳር እና oil ዘይት አድርጌ በአንድ ቀላቅየዋለሁ። ይሄ ለደረቀ ቆዳ ነው። በነገራችን ላይ በጣም አሪፍ ለውጥ ነው የምታገኙበት። አሁን ልቀባው ነው። ደስ ባላችሁ ነገር መቀባት ትችላላችሁ። እኔ ግን ለእናንተ ማሳየት እንዲመቸኝ በእጅ ነው የምቀባው ማለት ነው። ከዚህ ጋር በደንብ ፊታችን ራስ እስኪል ድረስ ነው የምንቀባው። በጣም አሪፍ ነው። ቢያንስ ግማሽ ሰዓት ከተው ነው ለእናንተ በጣም ጥሩ ነው። ለውጥ ታገኙበታላችሁ። ደስ ይላል። ያ ትንሽ ይንጠባጠባል፣ ችግር የለውም፣ እናጸዳለን። እንደምታዩት ይህን ይመስላል። በጣም ደስ ነው የሚል፣ የተሸበሸበ ቆዳ ራሱ ሳይቀር ነው። እዚህ ጋር የተሸበሸበ ቆዳ ካለን ምናምን ያነሳል ጠቅሎ። እንደዚህ አድርጌ ቢያንስ ግማሽ ሰዓት እቆይና ታጥቤ ምን እንደሚመስል አሳያችኋለሁ ማለት ነው። መልካም ቆይታ። ማላ ሀበሻዊት ነኝ። Subscribe አድርጉኝ guys። ያው 15 ደቂቃ ምናምን ሊሆነኝ ነው። ያችሁት በጣም አሪፍ ወዝ። ይሄን በሳሙና ምናምን አይደለም የምታጠበው፣ ለቅለቅ አድርገዋለሁ። ከዛ ቆንጆ ወዝ ያለው ቆዳ ይሰጠኛል ማለት ነው።
ያው ያሳየኋችሁን ማስክ ታጥቤዋለሁ። በጣም ያምራል። ምንም አይነት ዱቄት፣ ምንም አይነት ሜካፕ አያስፈልገንም። ቀጥታ እንደዚህ እምር ብሎብን ቆዳችን ልስልስ ብሎ ሙሉ ቀን ይውላል እና ተጠቀሙት። ማስኩ በጣም ይጠቅማል። እኔ ብዙ ጊዜ ሞክሬዋለሁ። ይህን ይመስላል። እንዴት አገኛችሁት? ያምራል። እኔ ተመችቶኛል።